ሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ባላችሁበት ሰላማችሁ ብዝት ይበል። ሁላችሁንም አላህ ይጠብቃችሁ እና ኢንሻአላህ እንደተለመደው በአዲስ ቪዲዮ መጥቻለሁ ማለት ነው። ዛሬ ደግሞ እጅግ ያስገረመኝና ያስደነቀኝን ቪዲዮ ላካፍላችሁ ነው ማለት ነው። ያንንም እናንተም ታውታላችሁ። ፋሲካና ናስር ባቀረበችለት ምግብ የነበራቸው ምልልስ ነው ማለት ነው። ኢንሻአላህ አካፍላችኋለሁ። አብራችሁ ይቆዩ።
ስጋ ከየት የመጣ ስጋ ነው? እሺ።
ምን ማለት ነው? ከየት የመጣ ስጋ ነው ማለት?
ያው እኔ ያላመጣሁትን ስጋ ከየት አመጣሽ ብዬ ነው። ከየት መጥቶ ነው?
አንተ ካላመጣ ስጋ አይኖርም እዚህ ቤት።
ያው ሌላ ጊዜ እኔ ነበር ይዤ የመጣው። ዛሬ በአጋጣሚ ሳልዝ ነው የመጣሁት።
እና
ግን ያው ከየት ነው የመጣው? እሺ የመጣበትን መጠየቅ አልችልም።
በቃ ግዴታ እዚህ ቤት ስጋ ለመኖር አንተ ማምጣት አለብክ።
አሁን እንደሚመስለኝ እንደዛ ነበር ማስበው።
ለካ ትጠራጠረኛለህ ማለት ነው።
አይ መጠየቅ እኮ መጠራጠር አይደለም። ከየት ነው የመጣው?
አላውቅም። እሺ ለማንኛውም እኔ ልቅመስልክ።
ለምንድን ነው መቀምሺው? ከየት እንደመጣ ሳትነግሪኝ ለምንስ ልንበላው አቀረብሽ? መጀመሪያ ከየት እንደመጣ ጠየቁሽ ነው ንገሪኝና።
ቆይ አንተ ስጋ ካላመጣ እኛ ስጋ መብላት የለብንም፣ ስጋ ሰርቼ መብላት የለብንም ማለት ነው።
ከማን ጋር ነው የምትበሉት ደግሞ? ያለሽ እኮ ብቻሽን ነሽ። እና ከዚህ በፊትም እየበላሽ ነበር ማለት ነው?
አይደለም፣ ግን የሆነ በቃ ስትጠራጠረኝ
እዚህ ቤት እኮ ያለሽው አንቺ ብቻ ነሽ።
እሺ ሌላ ሰው ስጋ ሊያመጣልኝ አይችልም?
አዎ እንደዛ ሊሆን ይችላል። በእርግጥ ግን እንደጠየኩሽ ደግሞ
እሺ መጀመሪያ ብላና ልንገርክ።
አይደለም ከየት እንደመጣ ንገሪኝና ያው እንበላለን። መብላት እኮ የትም አይሄድብንም። ግን መጀመሪያ
እሺ እዚህ ቤት ስጋ በቃ ከቤት መጣልኝ፣ ስጋ መጡልኝ ቤተሰቦች።
ያው እንደዛም ሊሆን ይችላል። ግን እኔም ማወቅ አልነበረብኝም። እሺ አንቺ ቢያንስ አታሳውቂኝም። የዛኔ እንኳን ባለ አሁን ቀረበ ያው ከየት ነው መጣው ስልሽ እኮ የመጣበትን መናገር አለብሽ፣ ግዴታሽ ነው እንጂ አሁን ለምሳሌ ስጋ ሆኖ የማላውቀውን ስጋ መብላት አልፈልግም።
የማላውቀውን ስጋ ማለት
ሌላ ጊዜ ደግሞ ይዤ ነበር የምመጣው እኔ።
እና
እዚህ ቤት አሁን ያለሽው አንቺ ሙስሊም አንቺ ብቻ ነሽ አይደል? እዚህ ቤት
እስካሁን የዚህ ቤት ስጋ እየበላሽ ነው እያልከኝ ነው?
አስጠረጠርሽኝ። ታዲያ ምን ልበልሽ?
አንተማመንም ማለት ነው። አየህ፣ አንተማመንም ማለት ነው።
መተማመን አለመተማመን ጉዳይ አይደለም። በነገራችን ላይ አንቺ ቆይ ለምንድን ነው የምታካብጂው? ከየት ነው መጣው አልኩሽ። የመጣበት
የሆነ በቃ አይደለም። ያ እኔ አምኜበት ያቀረብኩት ነገር ሳትጠይቀኝ መብላት ነበረብህ።
ደስ በግልጸኝነት ከየት እንደመጣ ነግረሽን ደስ ብሎን ብንበላ ነው እኔ የምመርጠው።
ይሄ ግን ደግሞ እሺ ልነግርህ ከፈለግን መጀመሪያ ቅመስ።
አልቀምስም። ቢቀርብኝ ነው የሚሻለው። ምን ችግር አለው? ግን አይደለም የኔ መቅመስ ይቅርና አንቺ ለምን እንደበላሽ እንኳን ያው እጠይቅሻለሁ። ካልነገርሽን መጣላታችንን ደግሞ አይቀርም።
ታዲያ እዚህ ቤት እንደዛ የምትጠረጠር ከሆነ እዚህ ቤት አራስነት ልቀመጥ ለምን ፈቀድከልኝ? አንደኛ ጥያቄ።
በቻልኩት መጠን ኃላፊነቴን እወጣለሁ በሚል እንጂ ያው አንቺ እንደፈለግሽ ልትሆኚ አይደለም።
እንደፈለግ እኮ አልሆንኩም። ቪዲዮ ላይ ነን። ምን ያህል ያምነኛል አያምነኝም የሚለውን ነገር በነገራችን ላይ አድንቄሃለሁ። ለእኔም ጠንካራ እንደሆን ነው የረዳኝ እንደዚህ መከራከርህ ማለት ነው። ያው ስጋው ጠዋት ጓደኛክ ነው ያመጣው። ይሄ ስጋ ሲመጣልኝ ግን አንዳንድ ለምን
እንዳያችሁት ነው ቪዲዮዋቸው ማለት ነው። እውነት ናስርን በጣም ነው የማደንቀው። እሷን ብትሆን በጣም የምትደነቅ ናት። ማሻላ ይህን ያክል ቤተሰቦችን ወይ እንትን አለብኝ ምናምን ብላ ለመከፋቷና ያው እንደሚያጠናክራት ነው እሷ ራሱ የተናገረችው ማለት ነው። እውነት ለመናገር እኔ እንደዚህ የሚቆጣጠር ወንድ ከምንም በላይ ደስ ይለኛል። በቃ ከየት እንደመጣ በሃይማኖት መደራደር ስለሌለ በቃ የሚበላው ነገር ከሃይማኖት ጋር እንኳን የማይገናኝ ባይሆንም የሚገናኝም የማይገናኝም ባይሆንም በቃ ሀላል የሆነ ነገር ከየት መጣ፣ እንዴት አመጣሽው፣ እሱ ሰርቶ ወይም እኛ ስራ አብዛኛዎቹ የቤት እመቤት ስንሆን ስራ ላይ ኖረን ስለሚችል እሱ ያላመጣውን ነገር እንደዚህ ወጣ ያለ ነገር ሰርተን ስንገኝ ባሌ መጠየቅ ግዴታ አለበት። ምክንያቱም ያው ኃላፊነት አለው ማለት ነው ለቤተሰቡ ማለት ነው። እና እንደዚህ ቢሆን ማንኛውም ወንድ ደስ ይላል።
እኔ ደዩስ ወንድ አይመቸኝም ማለት ነው የምላችሁ። የሚቆጣጠረኝ ወንድ እኔ ራሱ ከምንም በላይ ይመቸኛል ማለት ነው። እና ሁላችንም ሀላል የምንመገብ ሀላል የምንጠቀም አላህ ያድርገን። እውነት ወንድም ናስርን ይህን ቪዲዮ ካየው በጣም ነው የማደንቅህ፣ አንቺንም ማለት ነው ፋሲካ፣ አላህ ፍቅራችሁን ያብዛላችሁ። ውዴታ እስከ ጀነት ብያለሁ። ልጃችሁንም አላህ ያሳድግላችሁ። በጣም ደስ ይላል። ይሄ ነገር ለሁላችንም አስተማሪ ነው። በሚስቱ እንኳ የመጣ ነገር አስባችሁታል። በሃይማኖቱ አልተደራደረም። ማሻላ ሁላችንም የክርስቲያኖችን ነገር እኛ አለመጠቀም ወይም የእነሱን በዓል አለመጋራት ምናምን ማለት አንወዳቸውም ወይም ደግሞ እንጠላቸዋለን ማለት አይደለም። ሃይማኖታችን አይፈቅድም። ከሃይማኖት በላይ ምንም ነገር የለም እና ይሄ ነገር ያስተምራል። ብዙ ጊዜ ከክርስቲያኖች ጋር ሁናችሁ ምናምን እንኳን አደረሳችሁ ምናምናቸውን የምታጸዱ ምናምን ይሄ ትምህርት ይሆናቸዋል። ይሄ በዚህ ጥላቻ ሊመጣ አይችልም። በዚህ አይወዱንም ማለት አይቻልም። መውደድ ሌላ ነው፣ ሃይማኖት ሌላ ነው የሚለንን አሁን ብዙ ጊዜ ቲክቶክ ላይ ብዙ ልጆች ግማሹ የክርስቲያኑን ይላል። እንደውም በባለፈው ስዘምር የነበረች ያሳይቻችኋለሁ። ሙስሊምም ሆኖ የክርስቲያኑን፣ ክርስቲያኑም ሆኖ የሙስሊሙን ይሄ ከላይ ከላይ መባባል እንጂ እንትን አይደለም። ይሄ አንድነት ለመሆን ወይም ደግሞ ለመዋደድ አይደለም። በዚህ አይደለም ውዴታ የሚመጣው። እኛም የእናንተን ሃይማኖት እናከብራለን፣ እኛም እናንተም ታከብሩናላችሁ። አገር የጋራ ነው። በአገር ጉዳይ ከሆነ አንድ ላይ የሚሆነው እናደርጋለን ማለት ነው። ሁላችንም በሃይማኖታችን ማንደራደር አላህ ያድርገን እላለሁኝ። ሌላው ነገር ደግሞ ዛሬ ማክሰኞ በረራ እንደሚጀመር ተናግሮ ነበር ስለ ሳውዲ እስረኞች። ማታ ላይ ደግሞ ጉርሻ እንዳያችሁት ካጣራ በኋላ እንዴት ተሰረዘ ምናምን ጽፎ ነበር። እኔ ራሱ ዙሁር አካባቢ ነው ያየሁት። በጣም ነበር ልቤ ደግሞ ማለት ነው። አሁን ደግሞ መልሰው በረራው አሁን እንደሚካሄድ ዛሬ ተነግሯል ማለት ነው። አላህ እውነት ያድርገው። ወንድሞቻችንና እህቶቻችን አላህ ለሀገራቸው ያብቃቸው፣ ሀገራችንን ሰላም ያድርግልን እላለሁ። ሁላችሁንም ሰላማችሁን ብዝት ያድርግልኝ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ቆዩኝ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።